ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه وسلم أجمعين، أما بعد. ያው ኡስታዛችን ሁሉም ነገር ተናግረው ጨርሰዋል። ለተመራቂ ተማሪዎችም congra ብለዋል፣ እንኳን ደረሳችሁ ብለዋል። በተጨማሪም ደግሞ ለነሱ ነሲሃዎችን አስተላልፈዋል። እሱ ያለውን በሙሉ ይስማማለሁ። በዛ ላይ ብዙ የሚጨምርበት ነገር የለም። ብቻ አልሐምዱሊላህ አላህን አመስግኑ። ለዚህ ቀን እናንተን ላበቃ ጌታ አላህ መመስገን አለበትና አልሐምዱሊላህ ረብል ዓለሚን ማለት አስፈላጊ ነው። ወኢን ሸከርቱም ለአዚደነኩም፣ አላህን ብታመሰግኑት አላህ ይጨምርላችኋል ተብሏልና አላህ እንዲጨምርልን ዱዓ እናድርግ ነው። ሌላው ለተመራቂ ተማሪዎች እዚህ ያላችሁ እንደዚሁም ተማሪዎችን በአጠቃላይ የምላችሁ ነገር ተመርቆ መውጣት ማለት የመጀመሪያ ዲግሪን መጨረስ ማለት እንደገና አዲስ ትምህርትን መጀመር ማለት ነው። ትምህርትን ጀመርን እንጂ አልጨረስንም። አንዳንድ ጊዜ ሰው የመጀመሪያ ዲግሪውን ተመርቆ ሲወጣ በቃ graduate አድርጓል፣ ከሌላው ከአባቱ ከእናቱ ይሻላል፣ ከወንድሞቹ ከጓደኞቹ ከነጋዴዎቹ ይሻላል በሚል አይነት ሁኔታ ትምህርትን የጨረሰ ይመስለዋል። የመጀመሪያ ዲግሪን መጨረስ ማለት አዲስ ትምህርትን መጀመር ማለት ነው። እንደገና ትምህርትን ሀ ብለን መጀመር እስከሆነ ድረስ ወንድምም ኢሻራ አድርጓል። ትምህርታችንን ጠንክረን መማር ይኖርብናል። العلم للرحمن جل جلاله وما سواه في جهالته يتغمغم ما للعلوم وللتراب وإنما ليعلم أنه لا يعلم إلى الإمام الرازي رحمه الله. ما للعلوم وللتراب علምና አፈርን ምን ያገናኘዋል አለ። አፈር ማለት የሰው ልጅ ማለት ነው። ما للعلوم وللتراب وإنما ليعلم أنه لا يعلم። የሰው ልጅ እኮ የሚማረው የሸሪዓ እውቀትም ይሁን አካዳሚውንም ትምህርትም ይሁን የሚማረው ትምህርቱን ለመጨረስ ሳይሆን ሊያለም أنه لا يعلم አለማወቁን ለማወቅ እንጂ የሚማረው እውቀትን ጨርሰው ለማብቃት አይደለም የሚማረው። በተማርን ቁጥር እኛ ሌላ በተጨማሪ እውቀትን እያገኘን አዘይ እንደው ዘዴ የምናውቃቸው ነገሮች በጣም ጥቂት እንደሆኑና የማናውቃቸው ነገሮች ብዙ መሆናቸውን የምናይበት process እንጂ ትምህርትን መጨመርና መማር እውቀትን መጨረስ አለመሆኑን ማወቅ ያስፈልጋል። እኛ የተቀመጠውን curriculum ን ይሄ በዲግሪ MSc PhD የሚባለው curriculum ኡ ነው። የትምህርት ቤት ስርዓቱ ነው። ስርዓቱ curriculum ኡ እንዲመች ዘንድ ቁጭ አደረጉት አስቀመጡት እንጂ set አደረጉት እንጂ ያንን የጨረሰ ሰው curriculum ኡን የጨረሰ ሰው ዲግሪውንም MSc ውን የጨረሰ እውቀትን ትምህርትን ጨረሰ አለመሆኑ መታወቅ አለበት። ለዛ ነው ኢማም አራዚ ረሂመሁላህ ነው ሊያለመ أنه لا يعلم እውቀት የማን ነው? የአላህ Subhanahu Wa Ta'ala ነው። Hatta الأنبياء عليهم الصلاة والسلام አንቢዎች እንኳን ሳይቀሩ ወህይ ወርዶላቸው እያለ ጅብሪል ሰባ መሳ ጠዋት ማታ እየመጣ ከአላህ Subhanahu Wa Ta'ala ገደን ጠሪያ ንጹህ original ኡ ከአላህ ቀጥታ እየመጣላቸው ስለ ዱንያ ስለ አኺራ እየተነገራቸው ስለነበረው ገና ስለሚመጣ አሁን ስለሚሆነው ስለ ጀነት ስለ አዛብ ሁሉ ከተነገራቸው በኋላ وقل رب زدني علما ያ አላህ ሆይ እውቀትን ጨምርልኝ በልና ዱዓ አድርግማ ነቢ ሙሐመድ عليه الصلاة والسلام وهو سيد الأولين والآخرين የሰዎች ሁሉ አለቃ የሰዎች ሁሉ ኢማም የሰው ሁሉ በላጭ የሆኑት የአላህ መልእክተኛ ከዛ ሁሉ ዒልም በኋላ وقل رب زدني علما እንድሉ ተብሏል። እንደው ሙሳ عليه السلام ሙሳ ከዕለታት አንድ ቀን ጥያቄ ይጠየቃሉ። ህዝብ በህዝብ መሃል ሆነው ምክር እየሰጡ እያሉ አንዱ ጥያቄ ጠየቃቸው። ማን ነው በዚህ ምድር ላይ ዋና ዓሊም ምሁር አዋቂ ማን ነው ተብሎ ሲጠየቁ እኔ ነኝ አሉ። ሙሳ عليه السلام وهو كليم الرحمن የአላህ Subhanahu Wa Ta'ala ከሊም ናቸው። አላህ አናግሯቸዋል። አላህ አናግሯቸው እያለ ሙሳም ተውራትም አላህ አውርዶላቸው وخذ ما آتيتك وكن من الشاكرين የተባሉት ታላቅ ነቢይ እኔ ነኝ ከዚህ ምድር ከኔ በላይ አዋቂ የለም ባሉበት ሰዓት አላህ Subhanahu Wa Ta'ala ተቆጣቸው። እንዴት እንዲህ ትላለህ አለ። እውቀት ወደ አላህ እንጂ የሚመለሰው አላሁ አለም እንጂ የሚባለው እንዴት እኔ ከሁሉም በላይ አውቃለሁ አልካለና አላህ ታላቅ ነብይን ተውራት የወረደለትን ታላቅ መልእክተኛን አላህ ያናገረውን ኡሉል አዝም ሚነ ሩሱል ከአምስቱ best አንቢያዎች ውስጥ አንዱ የሆነው ነቢ ሙሳ አለይሂ ሰላም ስንቅን ይዞ ጓዙን ይዞ ምን እንዲያደርግ ዒልም ፍለጋ እንዲወጣ አላህ ያዘዋል። ሙሳ አለይሂ ሰላም ዒልም ፍለጋ አገሩን ለቆ ሙሳፊር ሆኖ መንገደኛ ስንቅን ምግብን ይዞ ዒልም እንዲፈልግ ያዘዋል። ማንን? ሙሳን አለይሂ ሰላም። የት? ኢለል ባህረይን ለመጅማዕ አልባህረይን ሄዶ እንዲፈልግ ሙሳ አለይሂ ሰላም ነብዩ ነው እያለ ምግቡን ይዞ ስንቁን በዘንቢል ይዞ ጓደኛውን ዩሻን አስከትሎ ኻዲሙን ምን ፍለጋ ይሄዳል? ዒልም ፍለጋ ወደማያውቀው ሀገር ይሄዳል። ረጅም ጉዞ ከሄደ በኋላ አላህ ሱረቱል ካህፍ ላይ ገልጾልናል። ኸድርን አለይሂ ሰላም ያገኘዋል። እሱ ተኝቶ እያለ አገኘውና ቅሰሱ ሰፋ ይላል። አገኘው፣ ሰላም አለው። አና من هذه الأرض السلام እንደዛ ማን ነው ሰላም የምለኝ ኸድር ባለበት ሰዓት እኔ ሙሳ ነኝ አለ። ማ የትኛው ሙሳ? ሙሳ በኒ እስራኤል። አዎ፣ ለምን መጣ? هل أتبعك على أن تعلمني مما علمت رشدا አለ። ማ ሙሳ አለይሂ ሰላም። ሙሳ ከኸድር ይበልጣል بإجماع العلماء። ሙሳ መልእክተኛ ነው፣ ነብይ ነው። ኸድር ነብይ ነው፣ ወልይ ነው። ኺላፍ በይነ ዑለማ አለ። ነብይ ነው እንኳን ብንል ሙሳ ይበልጠዋል። ሙሳ ከሱ በታች ከሆነው ሰው እውቀት እንዲፈልግ አላህ አዘዘ። እውቀት ፍለጋ ሄደ። هل أتبعك ልከተልህ ወይ አለው። شوف ልከተልህ ወይ هل أتبعك على أن تعلمني እንድታስተምረኝ አላህ ካስተማረ ካሳወቀ እውቀት ውስጥ እንድታሳውቀ እንድታስተምረኝ ልከተልህ ወይ ብሎ ጠየቀ ሙሳ አለይሂ ሰላም ተዋዱ አድርጎ። ከዛ ኸድር ምን ይላል? لن تستطيع معي صبرا እንዴ ከኔ ጋርማ ችለማ ታግሰ ሰብር አድርገህ ከኔ ጋር መሄድ አይችልም አለው። ستجدني إن شاء الله صابرا ولا أعصي لك أمرا። ከዚህ ሁሉ conversation በኋላ አብሽር ታጋሽ ሆኜ ታገኘኛለህ፣ ካንተማ እውቀት መቅሰም አለብኝ አለ። إصرار አደረገ ሙሳ አለይሂ ሰላም። ከዛ በኋላ ነው አብሮ ሂዶ የሙሳን ዒልምን ማን ያገኘው? የሙሳን ዒልም አለይሂ ሰላም ማን አግኝተዋል? የኸድርን ዒልም ሙሳ አለይሂ ሰላም እንዲያገኝ አድርጓል። እሱ መጨረሻ ላይ ሶስቱን ትላልቅ ዒልም ካገኘ በኋላ መሰበር አልቻለም። ረሂመ ላሁ ሙሳ ነቢያቸው ሰላም አላህ ለሙሳ ረህመት ያድርግለት። ሰብር አድርጎ ከኸድር ጋር ቢሄድ ኖሮ ብዙ እውቀትን ወደኛ ያመጣ ነበር። ኢዘን አዩሃ المسلمون يا معشر الشباب ገና ወጣቶች ነን፣ ምንም ዕልም ያልጀመርን የሌለን ሰዎች ነን። እኔ ከተናጋሪ እናንተም አዳማጮችም ማለት ነው። እንኳንስ እኛን ሙሳን ስንቅን ይዞ እውቀት እንዲፈልግ ከተደረገ እኛስ እንዴት እውቀት መፈለግ አለብን? እንኳንስ እኛ መላኢኮች عليهم الصلاة والسلام سبحانك لا علم لنا إلا ما علمتنا የአላህ ሆይ ጥራት ተገባህ አሉ። لا علم لنا እውቀት የለንም አናቅም፣ إلا ما علمتنا አንተ ካሳወቅከን ውጪ ሌላ ከየት እናመጣለን አሉማ። الملائكة الأبرار ታላላቅ መላኢኮች ከጅብሪል ወሚካኢል ወኢስራፊል እንደ ጅብሪል እንደ ሚካኤል እንደ ኢስራፊል حملة عرش الرحمن የአራህማን አርሽ ተሸካሚ የሆኑ መላኢኮች ሳይቀሩ لا علم لنا إلا ما علمتنا አሉ። ዒልም የአላህ ነው። ስለዚህ ዒልም ስል እኔ የዲኑንም ዒልም የአካዳሚውንም ዒልም ማለት ነው። አንዳንድ ጊዜ ለኮንቬንሽን ለስምምነት ሲባል አካዳሚው ሸሪዓ እንላለን እንጂ በዲናችን ውስጥ እንደዚያ classification የለም። እውቀት ዒልም ዒልም ነው፣ የዲንም ነው የዱንያም ነው። አንተ math ስትማር፣ ፊዚክስ ስትማር፣ ኬሚስትሪ ስትማር፣ ሕክምና ስትማር፣ ምህንድስና ስትማር ከዲን ውስጥ አንዱን ክፍል እየተማርክ እንደሆነ ነው ዲን አልኢስላም የሚያረጋግጠው የሚያስተምረን። አንተ ስለ ውርስ አላህ በቁርአን ውስጥ ምን ይላል? አላህ በቁርአን ውስጥ يوصيكم الله في أولادكم للذكر مثل حظ الأنثيين እያለ ይጀምርና ስለ ውርስ ይናገራል። ስለ ውርስ ስናገር ድምር አለ፣ ማብዛት አለ፣ መቀነስ አለ፣ ማካፈል አለ። ይሄንን ቁርአኑን ራሱ apply ለማድረግ maths መማር አለብህ፣ ግዴታ ነው። ሂሳብ ለዚህ ነው ዑለሞቻችን ጥምጣም ጠምጥመው ሲሄዱ maths ን የማያውቁ እንዳይመስላችሁ፣ በከፍተኛ ደረጃ ሂሳብን ያውቃሉ። ለምን? ቁርአን ውስጥ ስላለ ነው። ስለ ሂሳብ ምን ማድረግ አለ እዛ ውስጥ ያለው ሂሳብ በተለይ በውርስ ላይ የተቀመጠው አንድ ሶስተኛ፣ አንድ ስድስተኛ፣ አንድ ሁለተኛ አላህ Subhanahu Wa Ta'ala ብሎ ያስቀመጠውን ነገር መከፋፈል የምን እውቀት ይፈልጋል? የሂሳብ እውቀት ይፈልጋል። ኢዘን ሂሳብን መማር ከዲን ክፍል ውስጥ ነው ማለት ነው። እንደዚሁም የተለያዩ ነገሮች በምን ውስጥ ይገባሉ? በዲን ውስጥ ይገባሉ። ምን ማለት ፈልጌ ነው? ይሄ የምናከፋፍለው ነገር አይደለም። ሐራም እስካልሆነ ድረስ የጥንቆላ፣ የኮከብ ቆጠራ እነዚህ ለዱንያም ለአኺራም የማይጠቅሙ ካልሆነ እንጂ ዒልም በምንልበት ሰዓት የዲኑንም አካዳሚው ማለታችን ነው። ኢማማችን ኢማሙ ሻፊ ረሂመሁላህ ረዲ አንሁ አላህ ወደላቸውና እኚህ ታላቅ ኢማም፣ እኚህ ታላቅ ዓሊም ሙፈስር ሙሐዲስና ፈቂህ ብቻ አይደሉም። ምንም ናቸው፣ ሐኪምም ናቸው። ሌላውንም ነገር ያውቃሉ። እነ ራዚ፣ እነ ኢብን ሲና፣ ሌሎችም ትላልቅ ዓሊሞች ሙሐዲሶች ዲኑን፣ ሰላትን፣ ዘካን፣ ሐጅን ብቻ ሳይሆን ዓለማዊ እውቀትም እንደወሰዱ ከቁርአን ከሐዲስ ከታሪክ ደርሶናል። ኢማም ኢብኑል ቀይም አልጀውዚ ረሂመሁላህ ጢበ ነበዊ የነቢያችን አለይሂ ሰላም የሕክምና ሐዲሳቸውን በአንድ ጥራት አስቀምጧል። ጢበ ነበዊ ፊ ዛድል ሚዓድ ላይ መጨረሻ ሙጀለድ አካባቢ ላይ አስቀምጧል። ምን ልላችሁ ፈልጌ ነው? እውቀት ስል ሁሉንም ማለት ፈልጌ ነው። አካዳሚውም ላይ ገና ነን፣ ብዙ ነገሮች ይቀሩናል። ተምረናል ማለት አይቻልም፣ ግን ትምህርት ጀምረናል፣ መንገድ ይዘናልና እንቀጥልበት። መች ነው የምናበቃው? አልዕልሙ ሚነል መህዲ ኢለል ለህዲ። ዕልም ከአንቀልባ ጀምሮ ከህፃንነት ጀምረን ቀብር እስኪንገባ ድረስ እንማራለን። ማወቅ ያስፈልጋል፣ አካዳሚውም ማለት ነው። ዲኑ ደግሞ የበለጠ ማወቅ አለብን። ዲኑም ላይ እውቀት የለንም። ዲኑም ላይ ገና ነን። ምንም የምናውቀው ነገር የለም። እኛ ጋር ምናልባት አንዳንድ ወጣት ኡሱሉ ሰላሳ ይቀራል ወይ ብሉገል መራምን ይቀራል ወይ ሪያዱ ሳሊሂን ይቀራል። ራሱን ሙፍቲ አድርገው ዓሊም አድርጎ የሚያስቀምጥ ሰው አለ። تتمنى أن تكون فقيها مناظرا بغير عباء والجنون فنون تتمنى أن تكون فقيها ይላል አንዱ ገጣሚ። አንተ እንዲሁ ዝም ብለህ ቁጭ ብለህ እቤት ሱቅ ውስጥ ቁጭ ብለህ ሱቅ እየነገድክ ስራ እየሰራ ፈቂህ ነኝ ዓሊም ነኝ ማለት ትፈልጋለህ? ያለ መከራ ያለ ተዓብ አገር ሳትወጣ ሙሳፊርነት ሳትወጣ ዑለሞች ጋር 10 20 ዓመት ሳትቀመጥ ሐዲሱን ሳትቀራ ቋንቋውን ሳትቀራ ፍቅሁን ሳትቀራ ሰርፉን ሳትቀራ ዓሊም ነኝ ትላለህ ወይ አለ። ዓሊም ሆነ ፈቂህን ሙናዚረን ተከራካሪ ሙፍቲ መሆን ትፈልጋለህ ወይ? ወልጁኑን ፍኑኑ ይሄማ እብድነት ነው አለ። ብዙ አይነት የእብድነት ክፍሎች አይነቶች አሉ። ከእብድነት አይነት ውስጥ አንደኛው ይሄ ነው። ያ ዓሊም ሳትሆን ራስህ እንደ ዓሊም መቁጠር። ዛሬ ብዙዎቻችን ዕልምን በማነሳበት ሰዓት አካዳሚውም ገና ጀማሪ እንደሆን ሁሉ ዲን ላይ ደግሞ almost የለንም። ብዙ ጊዜ ይቅርታ አድርጉልኝ፣ እኔ ይሄን የምናገረው ለተማሪው ነው። በተለይ ተማሪዎች specialize እያደረጋችሁ ያላችሁት አካዳሚው ነው። መሐንዲሱም ስለ ቤት ግንባታና ስለ መሬት ስለ መንገድ መስሪያ ነው። ሐኪሙ ስለ ማከም ነው። ይሄ ሁሉ የሚማረው ስንት ዓመት ነው? 15 ዓመት 20 ዓመት ተምረው አንድን ቤት ለመገንባትና አንድን መንገድ ለማውጣት ስንት ዓመት ይማራል አንድ ተማሪ? 12 ዓመት ዋናውን ትምህርት ይማራል። ከዛ በፊት KG ከተማረ 3 15 ይማራል። ስንት ሆነ ማለት ነው? 3 እና 12 15 ዓመት ይማራል። ከዛ በኋላ ዩኒቨርሲቲ join ያደርጋል። 5 ዓመት ይማራል። መሐንዲሱን ከወሰድን 15 ይማር 20 ዓመት ይማራል። 20 ዓመት ከተማረ በኋላ ምን ያደርጋል? እንደዚህ አይነት የመሰለውን ምንድነው ይሄ አዳራሽን ለመስራት እሱንም ምን ሆኖ ነው ብዙ አማካሪዎች ይዞ ገና fresh ነው። ልምድ 2-3 ዓመት ከወሰደ በኋላ ነው የሚሰራው። ከስንት ዓመት በኋላ? ከ23 ከ24 ከ25 ዓመት በኋላ ነው ይሄንን ስራ ሊሰራ የሚችለው ማለት ነው። ነገር ግን ዲንን ሸሪዓን ግን ፈትዋ በሚሰጥበት ሰዓት አንድ ዓመት ሳይቀራ፣ 2 ዓመት ሳይቀራ፣ 3 ዓመት ሳይቀራ ዓሊሙ ጋር ቁጭ ሳይል ሰውን መከፋፈል ይፈልጋል። هذا مبتدع ነው፣ هذا ضال مضل ነው፣ ይሄ ጠማማ ነው፣ አጥማሚ ነው፣ ይሄ ሙብተዲ ካፊር ነው፣ ይሄ ሙሽሪክ ነው ይላል። ገና እኮ አሊፍና ባል ለይቶ አያውቅም። ቁርአኑን ብትነግረው እኮ መቅራት አይችልም። ሐዲሱን መፈሰር ይቅርና አንብብ ብትለው አያነብም። አንድ ሰው አንድን ቤት ለመስራት 25 ዓመት ትምህርት የሚማር ከሆነ ይሄንን ትልቅ ሸሪዓን ከአላህ Subhanahu Wa Ta'ala ከነቢያችን አለይሂ ሰላም የሚያስተላልፈውን ሐዲስን ፈትዋ እንዲህ ማድረግ ማለት ይሄ አንደኛ አደብ ማጣት ነው፣ ሁለተኛ አላህን ያለመፍራት ነው፣ ሶስተኛ ራስን ያለማወቅ ኩራት ነው፣ ትዕቢት ነው። ለዚህ ነው ገና ነው አካዳሚውን ገና ጀምረናል። ዲኑን እውቀት ደግሞ አልጀመርንም፣ ገና አልተጀመረምና እሱንም ቢሆን መጀመር ይጠበቅብናል ኢንሻአላሁ ተዓላ። ለዚህ ነው ኡስታዛችን ስለ ዕልም ቅድም ስለተናገረና መቀጠል አለብን ስላለ ለአካዳሚውም ዲኑም ላይ እንደዚሁ መቀጠል አለብን የሚለውን ነገር ለመጨመር ያህል ነው። ግልጽ ነው አይደል የምናገረው? ግልጽ ነው አይደለም እንዴ? አዎ። አላያችሁም? ዛሬ ረሱል ሰላም ምን አሉ መሰላችሁ? አኺሩ ዘማን ላይ አሉ إن الله لا ينتزع علما انتزاعا አሉ። ልብ በሉልኝ፣ በተለይ ወጣቱ ክፍል إن الله لا ينتزع علما انتزاعا፣ አላህ ዕልምንና እውቀትን ከዑለሞች ልብ መንጭቆ አያወጣም አሉ። ولكن يقبض العلم بقبض العلماء፣ አላህ ዕልምን ያነሳል ምን በማድረግ? ዑለማን በማንሳት። ብዙ ዓሊሞች እየሞቱ እኮ ነው። አሁን ብዙ ዓሊሞች በሀገራችንም ላይ ከሀገራችንም ውጪ ብዙዎቹ እየሞቱ ነው። ሼኻችን ሼክ አደም ሙሳ رحمه الله ورضي عنه وجعل الجنة مثواه፣ አላህ የጀነት አላህ ያድርጋቸው። እኚህ ታላቅ ዓሊም ቅርብ ነው ከኛ ሀገር የሞቱት፣ ከዚሁ ከደሴ ማለት ነው። ሌሎቹም ብዙ አዲስ አበባ ላይ፣ ክፍለ ሀገር ላይ፣ ውጭ ሀገር ብዙ ትላልቅ ዑለሞች والراسخون في العلم፣ በዕልም ላይ በእውቀት ላይ በሁለት እግር የረገጡና ትክክለኛ ዲንን understand የሚያደርጉ ዑለሞችን አላህ ወደ ራሱ ይወስድና ዕልም እንዲጠፋ ያደርጋል። በዛን ሰዓት ዕልም ሲጠፋ፣ ዓሊሙ ሲጠፋ اتخذ الناس رؤوسا جهالا፣ ሰዎች ምን ያደርጋሉ? ጃሂሉን ሙፍቲ ያደርጋሉ። ጃሂሉን ዓሊም ያደርጉና ፈትዋ ይጠይቁታል። ያ ጃሂሉ አላቅም አይልም፣ ፈትዋ ይሰጣል፣ ብያኔ ውሳኔ ይሰጣል። ለራሱ ይጠምና ሌላውን ያጠማል ነቢያችን አለይሂ ሰላም። ዛሬ ወጣቱ እርስ በርስ አንዱ አንዱ ሙፍቲ አድርጓል። ፌስቡክ ላይ ጀግና መሆንና አንተ አልፍያ መቅራት የተለያየ ነው። ፌስቡክ አንተ ስለቻልክ፣ መጻፍ ስለቻልክ፣ አካዳሚ ስለተማርክ፣ እንግሊዘኛ ስለተማርክና ዘመናዊውን ዓለማዊውን ነገር ስላወቅ አንተ ዓሊም ነኝ ካልክ በጣም ተሳስተሃል። ዓሊሞች አይደለንም፣ እኛም ዳዒዎች ነን። ዳዕዋ እያደረግን ነው ምንችለው ማለት ነው። በምን አይነት ሁኔታ بلغوا عني ولو آية፣ አንዲትንም አያ ከሆነ አድርሱ በተባልን መሰረት ማድረስ እንጂ ዓሊሞችና ሙፍቲዎች አይደለንም። ዓሊሞችና ሙፍቲዎች አሉ። ይሄ መታወቅ አለበት። ትላልቅ የዲን ጉዳዮችና አህካሞች ለማን ይሰጣል? ለዑለሞች ይሰጣል። ዛሬ ግን የማን ሆኗል? ፈትዋ የማን ሆኗል? ዛሬ የማን ሆኗል? የወጣቱ ሆኗል እኮ። ምን ይላል መሰላችሁ? አንድ ሰለፍ ምን ይላል? ዛሬ አይደለም ድሮ ሰለፎች ከሺህ ዓመት በፊት የነበረ አንድ ሰለፍ ምን ይላል? እናንተ እኮ ደፋሮ ናችሁ አለ። አሁን አሁንማ በጣም ተዳፍራችኋል። እናንተ ዛሬ የምትሰጡት ፈትዋ ለዑመር ኢብኑ ኸጣብ ቢቀርብ ኖሮ لجمع لها المهاجرون والأنصار፣ ሙሃጅሮችና አንሳሮችን በሙሉ ሰብስበው በዛ ጉዳይ ያማክራቸው ነበር ዑመር ኢብኑ ኸጣብ። ዑመር ኢብኑ ኸጣብ ፈትዋ ለመስጠት እንደዚህ አይነት ጥያቄ ሙሃጅሮችን አንሳሮችን ከሰበሰበ በኋላ ነው ፈትዋ የሚሰጠው። ዛሬ ግን ማንም ፈትዋ ይሰጣል። ኢማሙ ማሊክ ረሂመሁላህ፣ ኢማማችን ኢማሙ ዳር ሂጅራ ፈትዋ ለመስጠት ሲጀምሩና ፈትዋ ሲሰጡ ወደ ከ80 በላይ ትላልቅ specialize ያደረጉ ዑለሞች certify ካደረጓቸው በኋላ፣ ኢጃዛ ከሰጧቸው በኋላ፣ ፈትዋ ለመስጠት ደርሰሃል ከተባሉ በኋላ ነው ኢማሙ ማሊክ ምን የጀመሩት? ፈትዋ የጀመሩት ማለት ነው። እና ይሄ ፈትዋ ማለት እኮ ውሳኔ መስጠት توقيع عن رب العالمين፣ ስለ አላህ ብሎ እኮ መናገር ነው። ስለ አላህ ብሎ መናገር ነው። ስለ አላህ Subhanahu Wa Ta'ala ብሎ ብይን መስጠት ነው። ስለ አላህ የሚል ማ ብቻ ነው? ነብያችን ብቻ ናቸው ሰላም። ስለ አላህ ብሎ የሚናገረው ማ ብቻ ነው? ዑለሞች ብቻ ናቸውና እግረ መንገዳችን ይሄንንም ማንሳት አለብን። ለምን ብዙ ጊዜ ፈትዋ ይሰጥና እዚህ ጋር ቅድም ኡስታዝ ብሏል፣ ንቃብ ዋጅብ ነው ሱና ነው። ይሄ ከሰሃቦች ጀምሮ የነበረ ኺላፍ በኢብኑ አባስ እና በእነ ኢብኑ መስዑድ መካከል የነበረውን ኺላፍን አሁን አምጥቶ በቃ የራሱ group አድርጎ group ኡን ብቻ ለማገዝ ዋጅብ ነው ያሉትም ሰለፎች ናቸው፣ ሱና ነው ያሉትም ሰለፎች ናቸው። ዓሊም ከሆንክ አንተ ከሁለቱ የትኛው ደሊል አለው ብለህ ባስ ማድረግ እንጂ ሱና ነው ስላለ ሙብተዲ አይሆንም፣ ዋጅብ ነው ስላለ ሙተሸድድ አይሆንም። ሁለቱም ከዛ ነው የመጣው። የመጣውን ዓሊም ከሆንክ ሙጅተሂድ ከሆንክ ባስ ማድረግ ነው። ከዚህ ውጪ ሌላ ነገር የለም። ቢስሚላህ الرحمن الرحيم ሰላት ላይ ከፍ ማድረግ ይቻላል ወይስ አይቻልም? ጭቅጭቅ፣ ህዝቡ ሁሉ ጦርነት። ቢስሚላህ እነ ኢማሙ ሻፊ ከፍ አደረጉ፣ እነ ኢማሙ ማሊክ ቁርአን እነ ኢማሙ ማሊክ እነ አቡ ሐኒፋ ዝቅ አድርጎ ተናገሩ። እነ ኢማሙ አህመድ፣ ኢማማችን ኢማሙ ሻፊ ከፍ አደረጉ። ፋቲሃን ቢስሚላህ الرحمن الرحيم አልሐምዱሊላህ አሉ። ሌላው ፋቲሃን አልሐምዱሊላህ ረብል ዓለሚን ብሎ ጀመሩ። የጭቅጭቅ አጀንዳ አይደለም፣ የክላፍ አጀንዳ አይደለም። ይሄ ሁሉ እያለ ተዋዶ ተፋቅሮ አብሮ ይኖራሉ። እኛ ግን ብስሚላህ ከፍ አድርጎ የቀራው ሌላ ታፔላ ይሰጠዋል። ብስሚላህንም ዝቅ አድርጎ የሰጠው እሱ ሌላ ታፔላ ይሰጠዋል። ይሄም ድሮ የተጀመረ ነው። የትኛው ነው ነቢያችን ብዙ ጊዜ ያደረጉት? የትኛው ነው አንዳንዴ ያደረጉት? ይሄንን ማጥናት ነው፣ ወደ ዑለሞች መሄድ ነው። ከዚህ ውጪ ግን ጥራዝ ነጠቁነን የምንናገራቸው ነገሮች ምን እያደረጉን ነው? አንድነት ኡስታዝ ያሉትን አንድነትን እያሳጡን ነው ያሉትና ወደ ዕልሙ መምጣት አለብን ኢንሻአላሁ ተዓላ። ሳንናገር በፊት ምን ማድረግ አለብን? አልዕልሙ ቀብለ አልቀውል። ኢማሙ አልቡኻሪ ኢማሙ አልሙሐዲሲን ምን ይላል ኪታቡ ላይ፣ ሰሂህ ኪታቡ ላይ እውቀት ይላል ከምን በፊት? ቀብለ አልቀውል፣ ከንግግር በፊት ከተግባር በፊት ምን ያስፈልጋል? እውቀት ያስፈልጋል። አንድ ሰው ሳይናገር ሳይሰራ ማወቅ አለበትና ወደ እውቀት መምጣት አለብን። ዲናችን የእውቀት ዲን ነው። اقرأ باسم ربك الذي خلق፣ አንብብ ነው አላህ ያለው። ስለ ሰላት፣ ስለ ዘካ፣ ስለ ሐጅ ሳይወርድ በፊት ስለ እውቀት ነው የመጣው። فاعلم أنه لا إله إلا الله። አላህ Subhanahu Wa Ta'ala በእውቀት ነው የጀመረውና እውቀት አደራ እላችኋለሁ። ለተመራቂ ተማሪዎችም ላልተመረቃችሁ ተማሪዎችም እንደዚሁም ለሁላችንም እውቀት መፈለግ ይኖርብናል ኢንሻአላሁ ተዓላ። ሙስተዒዲን ለዚህ ዝግጁ ነን ቢኢዝኒላሂ ተዓላ። እውቀት ከመች እስከ መች ነው ብለናል? እውቀት እስከ መች ነው? ማብቂያ ያለው እንዴ? እውቀትን የምናውቀው እኛ አውቀን ዓሊም ለመባል ነው ወይስ ጃሂል ለመባል ነው የምንቀራው? ምን ለመባል ነው? ጃሂል። መጨረሻ እኮ ጃሂል ልንባል ነው። ዓሊም ላይ መሰል ንስባ ነው። ሁሉም ነገር ንስባ ነው። ንስባ ማለት አንጻራዊ ነው። ምንም ያህል አዋቂ ብትሆን وفوق كل ذي علم፣ ከአዋቂዎች ሁሉ በላይ አዋቂ አለ ወይስ የለም? ከዛ አንጻር እኮ አንተ ጃሂል ነው የምትሆነው ማለት ነው። አካዳሚን ብታይ ኢንስታይንን ብናይ፣ ሌሎቹ ኒውተንን ብናይ፣ ሌሎቹን ብናያቸው እኮ شوف የፊዚክሱን የ relativity ያንን ነገር ትላልቅ concept ኦችን ያመጡትን ሲናገሩ እኮ እኛ ዓለም ላይ universe ላይ ካለው ነገር ውስጥ ምንም እኮ አላወቅናትም፣ እውቀታችን እምንት ነው ብሎ አይደል እንደ ጽፎ የሄዱት። ምንም ዲኑን የማያውቁት ስለ ቁርአን የማያውቁት አላወቅንም፣ በቃ አሚን አላወቅንም፣ universe ን አላወቅንም፣ ፍጡርን አላወቅንም። እንኳን ያንን እኛ ራሳችን የሰው ልጅ ማን እንደሆን በትክክል አላወቅንም ብሎ እኮ ነው ሳይንቲስቶቹ እንኳን የሄዱት በዛው ስታይ ማለት ነው። ዓሊሞቹ ደግሞ ከዛ በላይ ይለዋልና ኢንሻአላሁ ተዓላ ይሄንን እውቀት ላይ መበርታት አለብን እያልኩኝ፣ ሌላው ተመራቂም ለሁላችንም ይሄ ሙስሊም ማለት አላህ Subhanahu Wa Ta'ala ማምለክና መገዛት ማለት አላህ ባዘዘው ነገር በሙሉ እንጂ ደስ ያለንን ወስደን ደስ ያለንን ስንተው አይደለም። ምሳሌ ኡስታዛችን ቅድም ስለ መሰረታዊው ስለ ተውሂድ ተናግረዋል። ተውሂድ መሰረት ነው። ተውሂድ የኢስላም base ነው። የኢስላምን መንፈስም ህይወቱም ተውሂድ ነው። ينبني عليه غيره፣ ሌላው ነገር ተውሂድ ላይ ነው የሚገነባው። ተውሂድ أساس الدين وغايته፣ የዲን ምሰሶ ነው። የዲንም ዓላማውም ተውሂድ ነው። دعوة جميع الأنبياء والمرسلين፣ የአንቢዮችና የመልእክተኞች ሁሉ ዳዕዋ ነው ተውሂድ ማለት። ተውሂድ ብሎ ማለት أول واجب على المكلفين፣ በፍጡር ላይ የመጀመሪያ ግዴታ የተደረገው ተውሂድ ነው። ተውሂድ قبول الأعمال متوقف عليه፣ ስራችን አላህ ዘንድ ቅቡልነት ሊያገኝ ተውሂድ የግድ ነው። ስለ ተውሂድ ተነግሮ አያልቅም። የነቢያችን የመጀመሪያ ዳዕዋም ተውሂድ ነው። የመጨረሻ ዳዕዋቸውም ተውሂድ ነው። لأجله ለተውሂድ ብዙ ነገር ተከፍሏል። ይሄ ግልጽና የማያወላውል ነው። በቁርአን አላህ አስቀመጠው ነው። ነቢያችን በሐዲስ የተናገሩት ነው። ይሄን እንደተናገሩት ሁሉ ስለ አንድነትም ከዚህ ሳይተናነስ በአንድነት ዙሪያም ተናግሯል። በተውሂድ በማይታነስ መልኩ ማለት ነው። ስለ አንድነት መናገር ማለት ተውሂድን ያለመቀበል ማለት አይደለም። ስለ ተውሂድ መናገር ማለት ደግሞ አንድነትን መበታተን አይደለም። ተውሂዱም ከሊመቱ ተውሂድ ወተውሂዱል ከሊማ፣ አላህን አንድ ማድረግ፣ ሙስሊሙን ኡማ ደግሞ በአንድነት እንዲሄዱ ማድረግ የዲናችን ሀደፍና ዓላማው ነው። ልብ በሉ፣ ሁለት ተውሂድ ነው ያለው። አንደኛው ተውሂድ ዑለሞች ምን ይላሉ? አላህን አንድ ማድረግ ነው። ሁለተኛው ተውሂድ ደግሞ ኡማውን ሙስሊሙን ኡማ አንድ ማድረግ ነው። ሁለቱንም በቅድሙ ሐዲስ ላይ ነቢያችን ሰላም ተናግሯል። ከዛም በበለጠ شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه. شوف شرع لكم من الدين ይሄ ቁርአን ነው። ቂለ ወቃል ተውት፣ እከሌ እንዲህ ብሏል፣ እከሌ ዓሊም እንዲህ አለ፣ እከሌ አገር እንዲህ አለ፣ ያንን አይደለም። እኛ ቁርአኑ ሐዲሱ ምን ይላል ነው። በተለይ አንዳንድ ወጣት ነስን ይተውና እከሌ ምን ብሏል ብሎ ይሄዳል። ቁርአን ነው አንድ እንድንሆን ያዘዘው ቁርአን ነው። አንድ ሁኑ የግድ ነው፣ የግድ አንድ ሁኑ። አንድ መሆን የማንችል ቢሆን ኖሮ አላህ አያዘንም። هل الله سبحانه وتعالى يأمرنا بما لا نطيق؟ አላህ የማንችለውን ነገር ያዘናል? ያዘናል እንዴ? የማይቻልን የማይፈጸምን ያዛል አላህ? ዋዕተሲሙ ብሎ እኮ አላህ አዘዋል። አንዱ ኑ አለ አላህ። አንዱ ኑ ያለው መሆን ስለምንችል እንጂ መሆን ባንችል ኖሮ አላህ አያዘንም። ዑለሞች ምን ይላሉ? ፉቃሃዎች ምን ይላሉ? ኡሱልዮች አላህ የማንችለውን ነገር ምን አያደርገንም? ምን አያደርገንም? አያዘንም። የማይተገበርን ነገር አያዝም። መሬት ላይ መውረድ የማይችልን ነገር አያዝም። ይሄ ከሆነማ በአላህ ንግግር ውስጥ በቁርአን ውስጥ በሐዲስ ውስጥ ሌላ ነገር አለ ማለት ነው። ስለሚደረግ ነው አላህ ያዘዘን። ስለዚህ ይሄንን አላህ እኛም ብቻ አይደለም شرع لكم من الدين የሰማችሁኝ ነው አይደለም? የተደማመጥን ነው። شرع لكم من الدين ያለ ማን? ما وصى به نوحا شوف ለኑህ፣ ለኢብራሂም፣ ለሙሳ፣ ለዒሳ ለነኚህ ሁሉ መልእክተኞች አላህ የተናገረው ምንድነው? أن أقيموا الدين ዲንን ሐይ እንድታደርጉት በተውሂድ በሱና ዲን ሐይ መሆን አለበት። ولا تتفرقوا فيه በዚህ ላይ እንዳትለያዩ አለ። አንዳንድ ሰው ዛሬ አንዳንድ ወጣት ስለ አንድነት የምናገረውን ሌላ ነገር ይለጥፋል። በተቃራኒው ስለ ተውሂድ ለምናገረውም ሌላ ነገር ይለጥፋል። እንዴ ተውሂድን ያዘዘን ማን ነው? ማን ነው? ስለ አንድነት ያዘዘን ማን ነው? አላህ ነው። ስለዚህ ሁለቱንም መጨበጥ አለብና ሁለቱንም መያዝ አለብን እንጂ አንዱን ይዞ ሌላውን አንጠልጥሎ መሄድ የለም። ሁሉንም መውሰድ ነው። ሌላው አኽላቅ የሚለውን ነገር ደግሞ ኢዳፋ ማድረግ ይፈልጋለሁ፣ መጨመር ይፈልጋለሁ እዚህ ላይ አኽላቅና ስነ ምግባር። አኽላቅና ስነ ምግባር የተውሂድ ክፍል ነው፣ የኢማን ክፍል ነው፣ የዲንም ክፍል ነው። ነቢያችን አለይሂ ሰላቱ ወሰላም ልብ በሉልኝ፣ መጀመሪያ መካ ላይ ተውሂድን ማስተማር ሲጀምሩ ከተውሂድ ጎን ለጎን አኽላቅን ሲያስተምሩ ነበረ። ልብ በሉልኝ፣ ተውሂድን ብቻ አይደለም ያስተማሩት መካ ላይ። ተውሂድን ለብቻ ነጥሎ ሳይሆን ተውሂድን እያስተማሩ አኽላቅን ስነ ምግባርን ጎን ለጎን ያስተምራሉ። ለዚህም መረጃችን ቁርአን ነው። መካ ላይ ሲወርዱ የነበሩ የቁርአን ሱራዎችን በሙሉ ስናይ ምንድነው የሚያስረዳን? ተውሂድን ከስነ ምግባር ሳይነጥል ነው የሚያሳየን። አላህ ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይን ኢሕሳና ካለ በኋላ ምንድነው? ወካነ ሰይኡሁ ዒንደ ረቢከ መክሩሃ እስኪል ድረስ ተውሂድን ከስነ ምግባር ጋር አድርጎ ነው አላህ Subhanahu Wa Ta'ala ሲያስተምር የነበረው። ወአቲ ዘል ቁርባ ሐቀሁ ወልምስኪነ ወብነ ሰቢሊ ወላ ቱበዝር ተብዚራ ኢነል ሙበዝሪነ ካኑ ኢኽዋነ ሸያጢን እያለ አላህ Subhanahu Wa Ta'ala ይነግረናል። ሱረቱል አንዓም ማለት የመካ አስተምሮት ኩላሳው፣ የመካ ኩላሳው ምን ላይ እናገኛለን? ሱረቱ አንዓም ላይ እናገኛለን። ሱረቱ አንዓም ምን ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይን ኢሕሳናን ተውሂድን ተናግሮ ለወላጆች መልካም መዋል፣ ወቢልዋሊደይን ኢሕሳናን ወቢዚል ቁርባ ለቅርብ ዘመዶች፣ ወልየታማ ለየቲሞች፣ ወልመሳኪን ለድሆች ለምስኪኖች መልካም እንድንውል አላህ Subhanahu Wa Ta'ala ያዘናል። ከምን ጋር? ከተውሂድ ጋር ጎን ለጎን ማለት ነው። የነቢያችን አስተምሮት ተውሂድም አኽላቅንም አንድ ላይ ነው ሲያስተምሩ የነበረው። ለዚህ የነሱ እሳቸውን አስተምሮትን ጃዕፈር ቢን አቢ ጣሊብ አላህ ስራውንለትና ወደ ሀገራችን ወደ ሀበሻ በተሰደዱበት ሰዓት የሰሃቦች ቃል አቀባይና ከሰሃቦች የምናገረው መሪያቸው ጃዕፈር ቢን አቢ ጣሊብ ነበረ። ጃዕፈር ቢን አቢ ጣሊብ ረዲየላሁ ዐንሁ ወአርዳ ብዙ አይነት conversation ነበር በሱና በነጃሺ መሃል። መጨረሻ ላይ ነጃሺ ምን አለው? بماذا يأمركم፣ ይሄ ነብይ ነው ያልከው ሰው በምንድን ነው እናንተን የሚያዘው ብሎ ጠየቀ። በዛን ሰዓት يأمرنا أن نعبد الله وحده لا شريك له፣ አላህን በብቸኝነት እንድናመልከውና በአላህ እንዳናጋራ ያዘናል። ከዛ ሰያእሙሩና ያዘናል። በምን ያዘናል? የጎረቤትን ሐቅ እንድንጠብቅ ያዘናል። ዝምድና እንድንቀጥል ያዘናል። መልካም እንድንውል ያዘናል። ከዚናና ከሐራም ነገር ይከለክለናል እያለ ጃዕፈር ብን አቢ ጣሊብ ገና ዳዕዋው መዲና ሳይደርስ የነቢያችን ዳዕዋ ምን እንደሆነ አገራችን ነጃሺ ረዲየላሁ አንሁ አላህ ይውለድለትና ነጃሺ ጋር መጥቶ ይናገራል። አቡ ሱፊያን ሳይሰልም በፊት ወደ ታላቋ Roman Empire ሲሄድ የሮማዋ መሪ ሂረቅል ስለ ነቢያችን ሲጠይቅ بماذا يأمركم يعني النبي عليه الصلاة والسلام በሚጠይቅበት ሰዓት ይሄንኑ ነው አቡ ሱፊያንም የተናገረው ማለት ነው። ለዚህም አኽላቅ ስነ ምግባር ወሳኝ መሆኑን ማወቅ መገንዘብ መረዳት ያስፈልገናል ለማለት ፈልጌ ነው። አኽላቅና ስነ ምግባር የዲናችን ጋያው ነው። እንዱ አኽላቅን ማስተካከል ነው። አላህ ሰላትን አዘዘ። ምንድነው ሕክማው ጥበቡ? በሰላት ከሐራም እንድንጠበቅ አኽላቃችን እንዲስተካከል። أقم الصلاة إن الصلاة تنهى عن الفحشاء والمنكر አለ አላህ سبحانه وتعالى። ሐጅን فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። ስለ ዘካ ተናገረ አላህ سبحانه وتعالى። خذ من أموالهم صدقة تطهرهم وتزكيهم بها ብሎ ተናገረ። ረመዳን لعلكم تتقون። ነቢያችን إذا كان صوم أحدكم فلا يرفث ولا يفسق ولا يصخب አሉ ነቢያችን ሰላም። ከዚህ ሁሉ ጀርባ አኽላቅ ነው ያለው፣ ስነ ምግባር ነው ያለው። ምን ይሄ ብቻ፣ አላህ ሱረቱል ሙእሚኑንን ሲናገር قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون አለ። ስለ ሙእሚኖች ተናገረ፣ ስለ ዒባዳቸው አስከተለ፣ ስለ ሰላት ቀጥለው ከሰላት በኋላ አኽላቅ ነው የተናገረው። والذين هم عن اللغو معرضون። ለግው ዱንያ አኺራ ከማይጠቅማቸው ከዛዛታ ከአልባሌ ነገር የሚርቁ የሚሸሹ አለማ ሙእሚኖች ማለት እነሱ ናቸው። ለግው ማለት ለዱንያም የማይጠቅማቸው ለአኺራም የማይጠቅማቸው ስራ ማለት ነው። والذين هم للزكاة فاعلون። ከዛ በኋላ ነው ወደ ዘካ የመጣው። በአምስቱ የእስላም ማዕዘን የሆነውን በሰላትና በዘካ መሃል አኽላቅን ነው አላህ ያስገባው ሱረቱል ሙእሚኑን ላይ። ሱረቱል ፉርቃን መጨረሻ ላይ ሲናገር አላህ ምን ይላል? وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما። ስለ ሙእሚኖች ስለ አማኞች ዒባዳ አምልኮት ሳይናገር በፊት ስለ እነሱ አኽላቅና ስነ ምግባር ነው የተናገረው። የአላህ ባሮች ብሎ ማለት የራህማን ወዳጆች ብሎ ማለት እነማን ናቸው? الذين يمشون على الأرض هونا ምድር ላይ በዝግታ ረጋ ብሎ የሚሄዱ ሰዎች ናቸው ብለው ከአኽላቃቸው ከእርምጃቸው ሳይቀር ከዛ ነው የጀመረው አላህ Subhanahu Wa Ta'ala። በሌላ ቦታ ላይ إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين الذين هم على صلاتهم دائمون ካለም በኋላ ስለ ሙእሚኖች ዒባዳና አኽላቃቸውን አንድ ላይ አድርጎ ነው የተናገረውና እኛ ተውሂዱን ክፍል ይዘናል፣ ጥሩ ነው። ሱናውን ክፍል ይዘናል፣ ጥሩ ነው፣ ወሳኝ ነው፣ መያዝ አለበት። አኽላቁን ሴት አስቀመጥን። የአላህ መልእክተኛ أكمل المؤمنين إيمانا أحسنهم أخلاقا أو كما قال عليه الصلاة والسلام أكمل المؤمنين إيمانا ከሙእሚኖች ውስጥ ኢማናቸው ሙሉ እነማን ናቸው? በአኽላቃቸው በስነ ምግባራቸው ከሌሎቹ የተሻሉ ሰዎች በኢማን ሙሉ ናቸው ነቢያችን ሰላም። አንድን ሰው ነገ ጀነትን የሚያስገባ ነገር አኽላቅና ተቅዋ መሆኑን ተናገሩ። إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا። إن من أحبكم إلي ከእናንተ ውስጥ ወደ እኔ ተወዳጅ የሆነ ሰው وأقربكم مني مجلسا ከእናንተ ውስጥ በመቀመጫ ወደ እኔ ነገ ቅያማ ቀን ቀርቦ የሚቀመጥ ሰው ከእናንተ የተሻለ አኽላቅ ያለው ሰው ነው፣ ከእናንተ የተሻለ ስነ ምግባር ያለው ሰው ነው አሉ ነቢያችን ሰላም። ምን ይሄ ብቻ፣ إنما بعثت لأتمم مكارم الأخلاق እኔ የተላኩት መልካም ስነ ምግባርን ሙሉ ሊያደርግ ነው አሉ። أين الأخلاق يا معشر الشباب?
አኽላቅ የት አለ በዳዋችን ውስጥ? አኽላቅ የት አለ በማህበራዊ ህይወታችን ውስጥ? አኽላቅ የት አለ በእንቅስቃሴያችን ውስጥ? አኽላቅ ከሌለ ሌላ ነገር ይጠቅመናል ማለት አይቻልም። የኢማን መገለጫ እኔ الإيمان عند أهل السنة والجماعة ኢማን ብሎ ማለት عند السلف وعند السنة በሰለፎች ጋር ኢማን ማለት اعتقاد بالقلب وعمل بالأركان والنطق باللسان። ኢማን ማለት እኮ واعتقاد بالجنان በቀልብ ቋጥሮ መያዝ ነው። والنطق باللسان በምላስ መናገር ነው። والعمل بالأركان በተግባር ማሳየት ነው። በልብ ውስጥ ያለ ኢማን በአኽላቅ ካልተገለጸ የጋን ውስጥ መብራት ነው። ሰመራ የለውም፣ ፍሬ የለውም። አንተ ብርቱካን ትተክላለህ ወይ ማንጎ ሙዝን ተከልከው። ከተከልከው በኋላ ፍሬ የማያፈራ ከሆነ፣ የማትጠቀምበት ከሆነ ታብ መከራ እንጂ እኮ ምንም ከዛ አታገኝም፣ አትጠቀምበትም። የኢማን ፍሬ እኮ አኽላቅ ነው። የተውሂድ ፍሬ እኮ አኽላቅ ነው። አላህ እኮ ነቢያችንን ሲያወድሳቸው ወይ ወኢማም ሙወሒዲን የሙወሒዶች ኢማም ናቸው የአላህ መልእክተኛ ሲያወድሳቸው እኮ ወኢነከ ለዓላ ኹሉቅን ዐዚም በመልካም ስነ ምግባር ላህነ ብሎ አወደሳቸው። በስነ ምግባራቸው ነበር የአላህ መልእክተኛ ተወደሱትና ይሄን ስነ ምግባር ማስተካከል ይኖርብናል። ወደ ስነ ምግባሩ መምጣት አለበት። እንደ ቀላል ነገር የምናየው ከሆነማ ኢማኑ ራሱ አልገባንም ማለት ነው። ዲኑ ራሱ አልገባንም ማለት ነው። ኢማንን ወስደን አኽላቅ እንተዋለን። ይሄ ሊሆን አይችልም። አኽላቅ ስል ምን ማለት ነው? አኽላቅ ስል abstract እንዳናደርገው፣ complicated እንዳናደርገው። አኽላቅ ስነ ምግባር ማለት በአንተና በአላህ መሃል ያለውን ግንኙነትን ያማረ የሰመረ ግንኙነት እንዲሆን ነው። ቅድም ኡስታዝ ገልጸዋል። الله يرضى لكم ثلاثا ويكره لكم ثلاثا የተባለውን ስንፈጽም በእኛ በአላህ መሃል ያለው አኽላቅ ተስተካከለ ማለት ነው። አኽላቅ ማለት በእኛና በነብያችን መካከል ያለው ግንኙነትም አኽላቅ ነው። ምን አይነት ግንኙነት መሆን አለበት? አሰሙ ወጣ መስማት መታዘዝ ለማን? ለነቢይና ዓለይሂ ሰላቱ ሰላም ለነቢያችን ማለት ነው። እሳቸውን መስማት፣ የተናገሩትን ሐቅ ነው ብሎ መቀበል፣ የከለከሉትን መከልከል፣ እሳቸው መንገድ ባደረጉት ብቻ አላህን መገዛትና ማምለክ በእኛና በአላህ መልእክተኛ መካከል ያለው አኽላቅ ነው። የእሳቸው ንግግር ከሁሉም ንግግር በፊት ማድረግ ማስቀደም፣ ላ ቱቀድሙ በይነ የደይ ላሂ ወረሱሊህ እንደተባለው አኽላቅ ከሰለፎቻችን ጋር ከሰሃቦቻችን ጋር ምንድነው ሲባል እነሱን ማክበር፣ እነሱን ማወደስ፣ በእነሱ መንገድ አላህን ማምለክ። ሰለፎች ስንል ከእነ አቡበክር አስሲዲቅ ጀምሮ አላ ራሲ ኢማማቸው ነቢያችንም ቢሆኑ ቀጥሎ ያሉ ሰሃቦች ናቸው። ሰለፎች ስንል በሶስቱ ምርጥ ክፍለ ዘመን ውስጥ ያሉ አራቱ አይማዎችን ጨምሮ ኢማሙ ሻፊ፣ ኢማሙ ማሊክ፣ ኢማሙ አቡ ሐኒፋ እና ኢማሙ አህመድን ጨምሮ እነኚህ ሰለፎች ናቸው። እነኚህ ሰለፎችን መንገዳቸውን መከተል፣ ፈለጋቸውን መከተል፣ ቁርአንን ሱናን ስንረዳ እነሱ በተረዱበት መንገድ መረዳት፣ አልፋህማችን የነሱ ፋህም መሆን ከነሱ ጋር ያለን አኽላቅ ነው። ከነሱ ውጪ ባለው በዘፈቀድ ቁርአን የምንፈስር ከሆነ፣ በዘፈቀድ ቁርአን የምንተረጉም ከሆነ፣ በዘፈቀድ ሐዲስ የምንተረጉም ከሆነ፣ ሰሃቦች ምን ብለዋል የማንል ከሆነ፣ ዑለሞቻችን ምን ብለዋል የማንል ከሆነ ሌላ ችግር ውስጥ ገብተናል። ስለዚህ ዑለሞችን ከማክበር ጀምሮ፣ ፈለጋቸውን ከመከተል ጀምሮ፣ የነሱንም ደረጃ ከማወቅ ጀምሮ ከነሱ ጋር ያለን approach አኽላቅና ስነ ምግባር ነው። ከወላጆቻችን ጋር ያለን አኽላቃችን ስነ ምግባራችን እንዴት መሆን አለበት? እስላማዊ መሆን አለበት። እርስ በርስ ከወንድሞቻችን ጋር፣ ከሙስሊሙ ጋር፣ ሙስሊም ካልሆነው ማህበረሰብ ጋር ያለን approach አኽላቃችንን ምን ያደርጋል? ይወስነዋል። ወንድሞቻችን ከኛ ጋር ይኖራሉ። ሙስሊም ወንድሞች አሉ። ዩኒቨርሲቲ ውስጥ ስንማር ካምፓስ ላይ ሂጃብ የምትለብስ ሴት አለች፣ ሂጃብ የማትለብስ ሴት አለች። ዩኒቨርሲቲ ውስጥ ሰላት የሚሰግድ ወንድማችን አለ፣ ሰላት የማይሰግድ ወንድም አለ። ሱናን የሚጠብቅ አለ፣ ሱና የማይጠብቅ አለ። ይሄ የሰው ልጅ ባህሪ ነው። ይሄ የሰው ልጅ ተፈጥሮ ነው። ወለው ሻአ ረቡከ ለሀደ الناس ጀሚዓን፣ አላህ ቢፈልግ ኖሮ ሰውን በሙሉ ሂዳያ ይሰጥ ነበረ። አላህ Subhanahu Wa Ta'ala ኢማኑንም ተቅዋውንም ከፋፍሎ ሰጥቷል። እዚህ ጋር መልካም ሰው አለ፣ እዚህ ጋር ወንጀለኛ ሰው አለ። ሁሉም ሰፈላወላ ነው እንደሚቆመው። ከኸይረኞችም እኮ ይበላለጣሉ። ይሄንን በማስመልከት ራሱ አላህ ቋም ተናግሯል። ثم أورثنا الكتاب الذين اصطفينا من عبادنا። ልብ በሉልኝ፣ ቁርአን ነው፣ ቅሳ አይደለም ማውራላችሁ። ثم أورثنا الكتاب الذين اصطفينا من عبادنا። ይሄንን ቁርአን አለ የመረጥኳቸውን አወረስኳቸው አለ። ምርጦችን አወረስኳቸው። ማንን? እኛ ሙስሊሞችን። ምርጦች እኛ ነን። ምርጦችን አወረስኳቸው አለ ቁርአንን። ከወረሱት ምርጦች ውስጥ ማን አለ? ظالم لنفسه ነፍሱን በወንጀል በቢድዓ የሚበድል አለ። ማ ሙስሊሙ ነው አለ አላህ Subhanahu Wa Ta'ala። ቁርአን ነው። ظالم لنفسه ومنهم مقتصد መካከለኛ ደግሞ አለ። ዋጅብ ዋጅቡን ይሰራል፣ ሱና ሱና ላይ ብዙ ቦታ አይሰጥም፣ ሐራምን ይጠብቃል። ዋጅቡ ላይ serious ነው፣ ሐራምን አይሰራም የተፈቀደው ከዛ በላይ ብዙም አይሄድም። ومنهم سابق في الخيرات بإذن الله ወደ ኸይር ደግሞ የሚሽቀዳደሙ አሉ። ሁሌ الصف الأول ነው። መስጂድ الصف الأول፣ ዳዕዋ الصف الأول፣ ሰደቃ الصف الأول፣ ሁሌም ቅድሚያም አሉ አለ አላህ። ሙስሊሞችን በስንት ከፈላቸው አላህ? በስንት ከፈላቸው? አላህ ነው። Three classification ማለት አላህ ነው የከፈላቸው። ማንን? ሙስሊሞችን። ወንጀለኛው አለ፣ መካከለኛው አለ፣ ምኑ አለ? ምኑ አለ? Best ኡ አለ አለ አላህ። ከዛስ جنات عدن يدخلونها ሁሉም ጀነት ይገባሉ አለ። እኮ ቁርአን ነው። جنات عدن يدخلونها ወንጀለኛውም መካከለኛውም ኸይረኛውም ሁሉም ጀነት ይገባሉ። በአገባብ ላይ ሊለያይ ይችላል። ሌላው በወንጀሉ ልክ ከተቀጣ በኋላ ወደ ጀነት ሊመጣ ይችላል። ሌላው የስለኛው ጀነት ሊገባ ይችላል። ሌላው የላይኛው ጀነት ሊገባ ይችላል እንጂ ሙስሊም جنات عدن ይሄ ቁርአን ነው፣ ነስ ነው። አላህ በቁርአን የተናገረው ሁሉም ጀነት ይገባሉ አለ። ይሄ ከሆነ ታዲያ ይሄ መኖሩ ከታወቀ በምንድን ነው approach ማድረግ ያለ? ወንጀለኛው እንደዛ ነው approach ማድረግ ያለብን፣ ነሲሃ በማድረግ፣ በራህመት በማድረግ፣ በማዘን። ሼኻችን ሸይኹል ኢስላም ኢብን ተይሚያ إمام الأئمة وإمام المجددين፣ ታላቁ ኢማም፣ የሙጀዲዶች ሁሉ ኢማም፣ ኢማሙ ዱንያ፣ የዱንያ ታላቁ ኢማም ኢማም ኢብን ተይሚያ ምን ይላሉ? رحمه الله ورضي عنه أهل السنة والجماعة أرحم الناس للخلق وأعلمهم للحق ይላሉ። ሱናን የያዙ ሰዎች፣ ሐቅ ላይ ነን የሚሉ ሰዎች أرحم الناس للخلق ለሰው በጣም ረሕመት ያደርጋሉ፣ ለሰው በጣም ያዝናሉ። ከማንም በላይ ደግሞ ሐቅ ያውቃሉ። ስለዚህ አኽላቃችን እንዴት ነው? የማይሰግድን ወንድምህን እንዴት ነው approach የምታደርገው? ካፊር ነው ወጥቷል ብለህ ታባረዋለህ ወይስ tolerate ታደርገውና ሰላት እንዲሰግድ ታዘዋለህ? ሰላት እንዲሰግድ በአኽላቅ ታስተምረዋለህ? ወይ ሂጃብ የማትለብስ ሴታችን አለች፣ እህታችን አለች። ሂጃብ ላትለብስ ትችላለች። ሂጃብ ያለ መልበስ እኮ ከኢስላም ሰውን አያስወጣም። አልለበሰችም። ትላንት ካለበሰች ዛሬ መልበስ ትችላለች። እህቶች ቢጠይቃችሁ ትላንት እኮ ያለበሳችሁ እህቶች ነበራችሁ። كذلك كنتم من قبل ድሮ የማትሰግዱ የማትጾሙ የማትለብሱ ዛሬ ደግሞ የጾማችሁ የሰገዳችሁ የለበሳችሁ አላችሁ። ታዲያ እህታችን መምከር ይሻላል ወይስ እቺ በቃ የለችም ብሎ ማባረር ነው የሚቻለው? ነቢያችን እንዴት ነበሩ? ሰላም እንኳን ሙስሊም ሙሽሪኩን ሂዶ ዳዋ ያደርጉለት ነበረ። አቡ ጃህል ጋር እኮ ነቢያችን እንጂ የሄዱት አቡ ጃህል እኮ አልመጣም። አቡ ለሀብ ጋር እሳቸው እንጂ የሄዱት እኮ አቡ ለሀብ አልመጣም። ገበያ ላይ እኮ ይዞሩ ነበር የአላህ መልእክተኛ። ዙልመጃል ላይ፣ ዑካዝ ገበያ ላይ፣ ትላልቅ የአረቢያ ገበያ ላይ እየዞሩ ህዝቡን ዳዋ ያደርጋሉ፣ ህዝቡን ይመክራሉ፣ ይመልሳሉ እንጂ ያጠፋው በዛው ይጥፋ የለም። ዲናችን ውስጥ ወንጀለኛ አሁንም ወንጀለኛ ነው የለም። ምን አኽላቅ ነው የያዝነው? ሂጃብ ያለበሰችውን በሕክማ በጥበብ እንድትለብስ ዳዋ ማድረግ ያስፈልጋል። ይሄን ስለኛ ሐራምን appreciate ማድረግ አይደለም፣ ወንጀልን appreciate ማድረግ አይደለም። ግን ዋቂው ይሄ ነው፣ ተጨባጩ ይሄ ነው። ተጨባጩ ይሄ እስከሆነ ድረስ ወንድሞችን መምከር ያስፈልጋል። ነቢያችን عليه الصلاة والسلام አላህ ወሰፋቸው። በምን ወሰፋቸው ታውቃላችሁ? فبما رحمة من الله لنت لهم አላቸው። ولو كنت فظا غليظ القلب ሙሉልኝ ቁርአኑን لانفضوا من حولك። እቺ ብቻ አስተንትኑልኝ። فبما رحمة من الله አላህ በውስጥህ ባስቀመጠው እዝነትና ረሕመት ለሰዎች እኮ ገር ሆንክላቸው፣ መሬት ሆንክላቸው አለ አላህ። ولو كنت فظا غليظ القلب ልበ ደረቅ ብትሆን፣ ኮስታራ ብትሆን፣ serious የምትበላ ብትሆን لانفضوا من حولك አጠገብህ ያሉ ሰሃቦች ብትን ብሎ ይበተኑ ነበር አለ። شوف ከነቢ ሙሐመድ በላይ ተውሂድ የሚያስተምር አለ? አለ? ከሰሃባ በላይ የተውሂድ ተማሪ አለ? የለም። አለ ቢባል ውሸት ነው። የተውሂዱ ዋና መምህር ነቢያችን፣ የተውሂድ የመጀመሪያ class ገብቶ የተማሩ ሰሃቦች ናቸው። Class ገብቶ እኮ የተማሩት መስጂድ ውስጥ ቁጭ ብሎ ቀጥታ ያለ ምንም ዋስጣ ነው የተማሩት። ከዚሁም ጋር ነቢ ሙሐመድ ከመሆናቸው ጋር እነኚህም ሰሃቦች ከመሆናቸው ጋር አኽላቅ ባይኖርህ ኖሮ አጠገብህ አይገኙም ነበር። ይሄ ቁርአን እኮ ነው። ስለዚህ واعف عنهم ይቅር በላቸው ጥፋታቸው አይተህ እንዳላየሁን፣ واستغفر لهم ምህረትን ጠይቅላቸው፣ እኔ እንድምራቸው ዱዓ አድርግላቸው። وشاورهم في الأمر አማክራቸው፣ እነዚህ አማክራቸው እንጂ ደረቁነ በቃ እንዴት እንዲሆናል ማለት የለብህም። ነቢያችን ከተባሉ እኛ ከሳቸው የበለጥን ሰዎች ነን እንዴ? እኛ ከሳቸው የበለጥን ሰዎች ነን እንዴ? አይደለንም እኮ። አልሰማችሁም? በሐዲስ አልቀራችሁም? ብዙ ጊዜ ነቢያችን አለይሂ ሰላቱ ወሰላም መስጂድ ላይ ቁጭ ብሎ ሳሉ አንዱ አራቢ ገጠሬ መጥቶ መሃል መስጂድ ላይ ሽንቱን የለቀቀውን አራቢ አልሰማችሁም? ታሪኩን አልቀራችሁም? ሰምታችኋል እኮ። ተግባር ላይ ማዋል ግን ይከብደናል፣ ነፍስያ ስላለን ማለት ነው። ረሱል ናቸው ቁጭ ያሉት። ረሱልን አላህም ያከብራቸዋል፣ መላእክቶቹም ያከብሯቸዋል። የአላህ መልእክተኛ በምድርም በሰማይም ክብራቸውና ልቅናቸው የላቀ ነው። ግን አራቢ አያውቅም። አንተ እኮ አንዳንድ ሰው መሀይም ሰው እኮ አትፈርድበትም። ሳያውቅ መስጂድ ነው፣ ረሱል ቁጭ ብሏል፣ ሰሃቦች ቁጭ ብሏል። መስጂድ መሃል ላይ መጥቶ ሽንቱን ለቀቀ። መስጂድ መሃል ላይ ሰሃቦች ጮሁበት፣ ተነሱበት። እንዴት ትሸናለህ? መስጂድ ውስጥ እንዴት ይሸናል ብለው ጮሁበት። እሱም ረሱል እያሉ ከዛ دعوه አሉ፣ ተውት ይሽናሉ፣ ይጨርስ በቃ አንዴ ጀመረ already ጀምሯል፣ ይጨርስ። የት ነው እየሸና ያለው ይሄ ሰው? መስጂድ ውስጥ ነው እየሸና ያለው። መስጂዱን እየነጀሰ ነው። ይሽና ይጨርሳል። ከዛሳ ሽንቱን ሸንቶ ከጨረሰ በኋላ ባልዲ ውሃ እንዲመጣ አዘዙ። ይምጣ ውሃ አሉ ረሱል ሰላም። ባልዲ ውሃ ይምጣና ምን እንዲደረግ አዘዙት? በሽንቱ ላይ እንዲደፋ አዘዙ። በሽንቱ ላይ ተደፋ፣ ቦታው ጠሃራ ሆነ። ከዛ በኋላ ይሄን አራቢ ጠሩትና አንተ ሰው ሆይ አሉ፣ ይሄ እኮ መስጂድ እኮ ነው አሉ። ይሄ እኮ ሽንት መሽኛ ቦታ አይደለም፣ ዒባዳ የሚሰራበት ቦታ ነው። ከአሁን በኋላ መስጂድ ውስጥ እንዳትሸና አሉት። በጣም ይሄ ሰው ገረመው። የሰሃቦችንም ሁኔታ አይቶ የረሱልንም ሁኔታ አየና اللهم ارحمني ومحمدا ولا ترحم معنا أحدا አለ። ያ አላህ ሆይ ለኔና ለሙሐመድ ብቻ ረህመት አድርግ፣ ለማንም ረህመት አታድርግ አለ። አባረሩኝ ነው አባረሩኝ፣ ሰደቡኝ፣ አንቋሸሹኝ ነው፣ ቂም ይዞባቸዋል። ከዛ የአላህ መልእክተኛ ምን አሉት? አሁንም ተሳስተሃል፣ ሀጀርተ ዋሲያን ሰፊውን የአላህን እዝነትና ረህመትን አጠበብከው አሉት ነቢያችን ሰላም። እንዴት ነው ያሰማሁት ይሄን ሰው? እንዴት ትምህርት ሰጡት? ዑለሞች ደግሞ ከዚህ ረሱል ሰላም ሁሌ ከስህተት ትምህርት ይወስዳል፣ ትምህርት ይሰጣሉ። ፉቃሃዎች ደግሞ እዚህ ጋር መጡና ምን አሉ? ለካስ ሽንት ከተሸና መሬት ላይ ሽንቱ ጠሃራ የሚሆነው በምንድን ነው አሉ? በምንድን ነው አሉ? በውሃ ነው አሉ። ሁለተኛ ሁለት መፍሰዳዎች ከመጡ ارتكاب أدنى المفسدتين ትንሹን መፍሰዳ መውሰድ ግድ ነው አሉ። ሽንት መሽናትም መፍሰዳ ነው። ሰውየውን ማስደንገጥ የባሰ ምንድነው? መፍሰዳ ነው። ሁለቱም ጥፋት ነው አይደለም? ትንሹ ጥፋት ግን ምንድነው? መስጂዱ መነጀሱ እኮ ነው። ከመስጂድ እኮ ሰው ይበልጣል እኮ። أليس كذلك ነው አይደለም? መስጂዱ እኮ ጣህራ፣ ሙስሊም ወንድም እኮ ከካዕባ ይበልጣል እኮ። የአንድ ሙስሊም ክብር ከካዕባ እኮ ይበልጣል። በቃ መስጂዱ እኮ ነፃ ይሆናል፣ ጣህራ ይደረጋል። ምን ችግር አለው? ወንድምህ ከሚደነግጥብህ ምን መሆን አለበት? ቦታ ቢነጀስ ምን ይሆናል? ይታጠባል። ስለዚህ መፍሰዳዎች ከመጡ ارتكاب أدنى المفسدتين። ሌላውሳ ይሄ ሰውዬ ቢያባሩት ምን ሊሆን ነው? አንድ ቦታ አይደል እየተነጀሰ የነበረው? ሁሉም ቦታ ይነጀሳል አይነጀስም? ስታባረው ጀምረዋል። ከዛ ብታባረው እዚህም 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 ሽንቱን ሊያዳርስ ነው። ስለዚህ አንድ ቦታ ላይ ከሆነ ችግሩ እንዳይደርስ እዛ ቦታ ላይ መሆን አለበት። አዎ ሌላው ሰውየው ሊጎዳ ይችላል አይደለም እንዴ? ሰውየው ሊጎዳ ይችላል። Psychological ሊጎዳ ይችላል። ይሄ ሁሉ አይቶ የአላህ መልእክተኛ ምን ያደረጉት? ይቅር አሉት። እንደዛ ያን ነገር አለ በእኛው እቺ ደፋር ነው የምንለው። ከየት ነው የመጣችው? በቃ ተደፈርን፣ እኛም ተደፈርን፣ መስጂዳችንም ተደፈረ፣ እርህ ነው የምንለው። የአላህ መልእክተኛ ግን እንደዛ አላሉ። አንዱ መጣ ሰላት የእስልምና ማዕዘን ነው ታውቃላችሁ፣ ሰላትን ክብደት። መጣና ሰላቱን ሰገደ። የሱል ቁጭ ብሏል። ሰገደና መጥቶ ሰላሙ አለይኩም አላቸው። ሰላምታውን መለሱለትና صل فإنك لم تصل አሉት። አልሰገድክም ስገድ አሉት። አልሰገድክም ስገድ፣ እድሜ ልኩን እኮ ነው የሰገደው ሰውዬው። ስገድ አልሰገድክም አሉት። እሺ አለ። ሄዶ ሁለተኛ ሰገደ። መጣ ወዲህም ሰላምታ አልሰገድክም ስገድ አሉት። Okay ሶስተኛ ሄዶ ሰገደ። ምን አይነት ሰላት ነው የሰገደው? ምንድን ነው የሚባለው? ቀና ብድግ አለና ባንድ ጨረሳት። ፋቲሃውንም ሩኩንም ስጁዱን ጡማኒና የለም ጨረሰ። ሶስተኛ መጣ።
አልሰገድክም ስገድ ስሉት አይ እንግዲህ አለ والذي بعثك بالحق نبيا አለ፣ አንተን በሐቅ ነብይ አድርጎ በላከ ጌታውንብኝ ከዚህ በላይ አሳምሬ መስገድ አልችልምና አስተምረኝ አላቸው። ቀይሞታል አስተምረኝ። ከዛ ሰላም አልሰደቡትም፣ አላንቋሸሹትም፣ አልነቀፉትም። ከየት መጣ አንተ እስከዛሬ ስለ ሰላት ሳታውቅ አንተ በቃ እንደዚህ ለዱንያ እንጂ ለዲን ቦታ ሰደው አላሉትም። በቃ إذا قمت إلى الصلاة فكبر አሉ። ምን ይሄ ብቻ እስከዛሬ የሰገድከውንም ሰላት መልስ አላሉትም። አላወቀም፣ በቃ ሰገደ። አሁን ግን እየሰገደ ያለው እንዲያስተካክል ነገሩት። ለሰላት ስትቆም እንዲህ ስገድ ብሎ ስለ ኩሹም ስለ ፋቲሃውም ስለምኑ ነገሩት የአላህ መልእክተኛ ማለት ነው። ለዚህ የአላህ መልእክተኛ ከሰው ጋር ያሉ እንዴት ከሰው ጋር ከማያውቁት ጋር approach ያደረጉትን ብታዩ የረሱል አኽላቅ እኛን ይገዛን ነበር። ግን እኛ አኽላቅ እኛ ጋር የለም። ተውሂዱን ሱናውን ይዘናል ብለናል። ተውሂዱን ሱናውን በመጥፎ አኽላቃችንን ተውሂዱን ምን እያደረግን ነው? እያበላሸነው ነው። ሱናውን ምን እያደረግን ነው? እያሰደብነው ነውና ወደ አኽላቅ እንምጣ። ተውሂድን ከነቢያችን እንደተማሪን ሁሉ ሱናን ከሳቸው እንደተማሪን ሁሉ አኽላቅን ከማን መማር አለብን? ከማን መማር አለብን? እንግዲህ የረሱል አኽላቅ ይሄ ነው። የረሱል ስነ ምግባር ሐታ ኩፍር ውስጥ የሽርክ ውስጥ አንዷ ሴት ግጥም እየገጠመች ረሱልን እያወደሰች ምን አለች? ወፊና ነብዩን يعلم ما في غد አለች። በእኛ ውስጥ ነብይ ያለ ስለ ነገ የሚያውቅ አለች። ይሄ ገይብን ከአላህ ሌላ ያውቃል ማለት እኮ ኩፍር ነው። وفينا نبي يعلم ما في غد ስትል የአላህ መልእክተኛ ምን አሏት? አይ ይሄማ ድንበር ማለፍ ነው አሉ። ይሄን ተይ፣ ቅድም ስትይ የነበረውን በይ፣ ይሄንን ተይ አሏት። በቃ አላከፈ አታውቅም አላወቀችም ተይ አሏት። ተወች። ግን ከፍረሻል ስለሚ ሸሃዳ በይ ላ ኢላሃ የለም። አንተ ላ ኢላሃ ኢለላህ ካልክ አንተ ሙስሊም ነህ። ግልጽ ኩፍርን ወደ እኔ አልፈልግም እስልምናን ብለህ ካልወጣ በስተቀር አልፈልግም እኔ እስልምናን አልፈልግም ካልክ አወጣሃል። ከዚህ ውጪ ማለት ነው አንተ ሳታውቅ በተለያየ ነገር አንድ ሰው በጅህልና ቢወጣ ሽርክ እንኳን ቢሰራ ተውብቶ እንዲመለስና ያን እንዲተው ይነገረዋል እንጂ ከፍራል እንኳን አይባልም እኮ። ዛሬማ ኩፍርን መለጠፍ ቢድዓን መለጠፍ ምን ሆኗል? Normal ስራ ሆኗል። የአላህ መልእክተኛ ግን ምን አሉ? ያንን ተይና ስትይ የነበረውን በይ አሉ። ምን ያሳያል ይሄ? ሰው ሳያቅ እውቀት ሳይኖረው ዩኒቨርሲቲ እንዲሆን የሚያደርግ አለ። ሳያቅ ከኛ ጋር የሚኖር ሰው አለ። ሳያቅ ወንጀለኛ ሰው አለ። ይሄንን ወንጀለኛን ማስተማር እንጂ የሚቀድመው፣ ዳዕዋ ማድረግ እንጂ የሚቀድመው፣ ለሱ ማዘንና መራራት እንጂ የሚቀድመው እሱን ከእስልምና ለማስወጣትና ከሱና ለማስወጣት የሚደረገው ጥረት ግን እስላማዊ አለመሆኑና ህዝብ የሚቃወሙትን ህዝብ ውስጥ መግባት መሆኑን መረዳት ይኖርብናል የሚለውን ላስተላልፍላችሁ ፈልጌ ነው። ሽልማት አለ እያጠቃለልክልን ይላል። ብዙ ማስረዘምኩኝ መሰለኝ። ዞሮ ዞሮ ኢንሻአላሁ ተዓላ ይህን አኽላቅን በጥሩ ስነ ምግባር መላበስ አለብን የሚለውን ነው በአጭር መልእክት ማሳለፍ የፈለጉት። እኛ በራሳችን ላይ ግን አንድ ሰው በራሱ ላይ ሙተሸድድ መሆን አስፈላጊ ነው። በራሱ ላይ ጠንከር ማለት አስፈላጊ ነው። በራሱ ሂጃቧን በትክክል መጠበቅ፣ ሱናውን ራሱ በትክክል መጠበቅ፣ ተውሂዱን ሱናው በራሱ ላይ serious መሆን ያስፈልጋል። በራሳችን ላይ serious መሆን ያስፈልጋል። በሌላ ሰው ላይ ግን ረህመት ያስፈልጋል። ሌላው ማዘን ያስፈልጋል። እንድናዝንለት፣ እንድራራለት። አንተ እኮ በእዝነት ብትጠራው እኮ ነው የሚመለሰው። እየሰደብከው እያንቋሸሽከው ከምትጠራው ይልቅ ወንድምህ ወይ እያልክ ብትጠራው ነው የሚመጣው። ሰው እኛን በጥሩ ሁኔታ እንዲጠራ እንደምንፈልግ ሁሉ ሌላውንም እንደዛው ማድረግ አለብን ለማለት ነው። ግን አንዳንዱ ራሱን በቃ የሆነ የጀነት ዘበኛ ራሱን አድርጎ የሚጠብቅ አለ። በቃ ራሱ በቃ ጀነት ለሱ ለአባቱ የአባቱ ቤት አድርጎ ወይ በቃ ለሱ group ለጀማ ተሰጥቶ በቃ ጀነትን አንተ ነህ ጀነትን በቃ የምትወስነው የከሌ ጀነት የከሌ አዛብ የምትለው የምትመዘግበው ካዴ የምትሰጠው አንተ ነህ የተባለ ወይ እስልምና ዲንን እሱ እንደሆነ አይነት ነገር በቃ የከሌ ሙስሊም ነው የከሌ ሙስሊም አይደለም ይላል። ወላሂ በጣም ደፋር እኮ ነው አንዳንድ ሰው በጣም ደፋር የመጨረሻ። ይሄንን ድፍረት ውስጥም እንዳንገባ ደግሞ አስጠነቀቁን የአላህ መልእክተኛ። ሁለት ሰዎች አሉ ከበኒ እስራኤል ውስጥ አንዱ ኸይረኛ ነው፣ ዲን ይሰራል፣ ኢባዳ ሙእሚን ነው። አንዱ ደግሞ ወንጀለኛ ነው፣ አጥፊ ነው። አይጠፋም እንደዚህ አይነት ሰው እኮ ወንጀለኛ አጥፊ ነው። ይሄ ሙእሚን ሰው መጥቶ ይመክረዋል። አንተ ሰው ተው፣ ምን ነካ? ወንጀልን ተው፣ አቁም፣ አላህን ፍራ ይለዋል። ባኪ ተወይ ምናምን ይለዋል። ይሄ አሁንም መጥቶ ይነግረዋል። በቃ አውስልት አለ የረቂበል አንተ ምን እኔ ላይ ተጠባባቂ ነህ? እኔን ከአላህ ጋር ተወኝ፣ ስለ እኔ ጉዳይ ምን አገባ? በቃ እኔን ተወኝ ለአላህ። አንተ አላህ ልኳል በእኔ ላይ፣ አንተ እኔ ዘበኛ ጠባቂ ነኝ፣ በቃ ተወኝ አለው። መጨረሻ ተበሳጨና ይሄ ሰው፣ ይሄ ሙእሚኑ ሰውዬ ወላሂ አላህ አይምርህም አለው። ወላሂ አላህ አይምርህም አለው። ከዛ አላህ ምን ይላል? ማን ነው ደፋር አለ። ማን ነው በእኔ ላይ የሚምለው አለ አላህ። እኔ ለባሪያዬ እንደማልምር ማን ነገረው አለ። ስለዚህ የአንተን ስራ በሙሉ አጠፋሁብህ፣ ለባሪያዬ ደግሞ ምራለሁ አለ አላህ Subhanahu Wa Ta'ala። ለዚህኛው ማረው፣ ይሄኛው የጀሃነም አደረሰው። አንድ ዓሊም በመናም ታያለው። አንድ ዓሊም፣ አንድ ወንጀለኛ ሰፈር ውስጥ ወንጀለኛ አጥፊ ሰው አለ እና ስሞት እሱ ላይ መስገድ ደበረውና ዓሊሙ ኢማሙ ሌላ ሰው ይስገድበት አለ እና ሌላ ሰው ሰገደበት፣ ኢማሙ ነው አጥፊ ስለሆነ። ከዛ ማታ በመናም አየው አሉ። በመናም አየው ዓሊሙ ምን ብሎት ምንድነው قل لو أنكم تملكون خزائن رحمة ربي كخزائن رحمة ربي إذا لأمسكتم خشية الإنفاق وكان الإنسان قتولا የሚለውን አያ በመናም ቀራብኝ አለ። ምን እናንተ የአላህን የራህመቱ ካዚና በእጃችሁ ቢሆን ኖሮ ንፉጎች ስለሆናችሁ ለሰው አታዳርሱም ነበር ብለው ማታ በመናም ቀራብኝ አለ። የአላህ ረህመት ሰፊ ነው ከምናስበው በላይ። ይሄንን ስንል ወንጀል እንስራ እናጥፋ አይደለም። ሌሎችን በጥሩ ሁኔታ በመምከር ዳዕዋ በማድረግ ማምጣት አለብን ይላሉ። ኢንሻአላሁ ተዓላ ሁላችንም በሰማነው የምንጠቀም ሰዎች አላህ አድርገን። እዚህ ጋር ጥያቄው አንዱ በቃ ስም መለጣጠፍ አለ። አንዳንድ ጊዜ እዚህ ጋር officially ማንናገረው አለ፣ ሁላችን የምታውቁት ማለት ነው። ሁላችን የምናውቀው ማይነገር አለ አይደለም? እክሌ እንዲህ ነው፣ እክሌ እንዲህ ነው፣ እክሌ እንዲህ ነው የሚባባል አለ። ይሄ ነገር እንዴት ይሆናል ነው። እኛ አላህ ምን ብሎ ነው የሰየመን? ምን ብሎ ነው የሰየመን? ይሄ ወላሂ በጣም የሚገርመኝ ቁርአን ውስጥ almost ሁሉም ቦታ ሙስሊም ብሎ ነው የሰየመን። እኛም ብቻ አይደለም፣ ኢብራሂም ሙስሊም አለው፣ አንቢዎችን በሙሉ ሙስሊም። ከዚህ ስም ውጪ ለምንድን ነው ሌላ ማያውቅ የሚፈልገው? እኛ እስቲ አንድ ሰው በቁርአን በሐዲስ ከሙስሊም ውጪ ሌላ ስም ማድረግ ዋጅብ ነው ያለ ሰው አንድም የለም። ዋጅብ ነው ያለ ሰው ዋጅብ ነው፣ በዚህ ስም እኔ መጠራት አለብኝ፣ በዚህ ስም ካልተጠራሁ ስህተት ነው ያለ ማንም የለም፣ ሊኖርም አይችልም። አላህ ምንድነው ያለው? هو سماكم المسلمين يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم። ይሄ ነው። በዚህ ነው አላህ የጠራን ነብያችንን وأنا أول المسلمين። በዚህ ነው። ይሄ ዋጅብ ነው በዚህ መጠራት። ከዚህ ውጭ ሙሃጅርና አንሳር ብሎ መጠራቱ እንኳን ሱና ነው። የቁርአን ቋንቋ ነው። ሙሃጅርና አንሳር ተብሎ መጠራት የቁርአን ቋንቋ ዋጅብ አይደለም። እሱ ራሱ ዋጅብ አይደለም፣ የቁርአን ቋንቋ ማለት ነው። ከዛ በኋላ ያለው የሰለፎችን መንገድ በተግባር መከተልና መተግበር መስራት እንጂ ያንን ስም ታፔላ አድርጎ መለጠፍ የለም። መተግበሩ ግድ ነው። የሰሃቦችን መንገድ መያዝ ግድ ነው። ከሰሃቦች መንገድ ውጪ መንገድ የለም። አላህ فإن آمنوا بمثل ما آمنتم به ብሎ አዘውናል። والسابقون الأولون من المهاجرين والأنصار والذين اتبعوهم ብለው እነሱን መከተል ግዴታ አድርጎናል። በተግባር ተከትለው ማሳየት እንጂ ስምን በመለጠፍ የሚሆን ነገር አይደለም። ስምን በመለጠፍ ስም ከሆነ ሙስሊም ነን፣ ከዚህ ውጪ የለም። አንድም ሰው ደግሞ ከሌላው ከማን ነው የምትለየው? አንተ ምንድነህ ነው የምትለየው? ከማን ነው የምትለየው? በቃ በሙስሊምነት ይለይ። ከዛ ሰሃቦች የተገበሩትን ተግባር በምችለው አቅም ተግብር። ሌላው ደግሞ መጥቶ እንዲሰራ አድርግ እንጂ አንተ ራስን class A አድርገህ ራስን መድባል፣ ሌላው class B፣ ሌላው class C ደረጃ መዳቢው ታዲያ ምን ይመድብኛ እየመደብን የለም። ምደባ የት ነው? ኢማሙ ሻፊ ይባላል። አንተ ነው የምትበልጠው ወይስ ይሄ ውሻ ነው ብሎ አንዱ ለካፊ ለከፋቸው። ከአንተና ከዚህ ውሻ ማን ይሻላል ብሎ ሰደባቸው። ኢማሙ gentle ናቸው እና ምን አሉ? ስራት ካለፍኩኝ አሉ፣ ስራት ቅያማ ቀን ስራቱን ካለፍኩኝ እኔ በልጠዋለሁ አሉ። ስራት ካላለፍኩ ደግሞ ማን ይበልጣል አሉ? ውሻው ነው የሚበልጠው አሉ። ለምን ውሻው አፈር ነው የሚሆነው፣ እኔ ጀሀነም ውስጥ መግባት ማለት ነው። ምድባችን አላህ ጋር ነው ያለው። አላህ ጋር ነው እንደምናወራው አይደል። ليس بأمانيكم ولا بأماني أهل الكتاب ولا تزكوا أنفسكم። ነፍስን በማጥራት አይደለም ለመሆን ጥረት እናድርግ ሰሃቦችን መንገድ። ከዚህ ውጪ ስም ከሆነ ሙስሊም መሆን በቂያችን ነው፣ ከበቂያችንም በላይ ነው። ዩሱፍ አለይሂ ሰላም ከስልጣኑ ከንግስናው ከምቾቱ መጨረሻ ላይ ምንድነው ጥያቄ? መጨረሻ رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني በቃ توفني مسلما وألحقني بالصالحين. ለኢብራሂም إذ قال له ربه أسلم قال أسلمت رب العالمين. وقالت اليهود الله من قال وما كان إبراهيم يهوديا ولا نصرانيا ولكن كان مسلما ولكن كان سلفيا إخوانيا صوفيا ብሏል እንዴ ولكن كان حنيفا مسلما وما كان من المشركين። ይሄ እኮ ነው በቃ። ለምንድን ነው አላህ ያለውን ትተን ሌላ የምንሄደው እኛ? አላህ ያስቀምጠውን ትተን ሌላ። በተለይ ደግሞ አንዳንድ ጊዜ እኮ ሊፈቀድ ይችላል። አንዳንዴ ሱኒ ነኝ እከሌ ነኝ ምናምን ሊሆን ይችላል። Normal condition ማለት ነው። ግን ለልዩነትና ለክፍፍል ከሆነ ሙሃጅሮች ሙሃጅሮች ብሎ ራሳቸው እንዳይጠሩ፣ አንሳሮች አንሳሮች ብሎ ራሳቸው የሚጠሩትን أبدعوى الجاهلية وأنا بين أظهركم አሉ። አንድ ኺላፍ መጣ በሰሃቦች መሃል፣ በሙሃጅሮችና በአንሳሮች መሃል የሆነ ጊዜ ጭቅጭቅ ሲመጣ ሙሃጅሮችም አንሳሮችም በዛ መለካከፍ ጀመሩ፣ መወጋገዝ ሲጀምሩ እችኛዋን ጥሪ ራሱ የአላህ መልእክተኛ ምን አሉ? የጃሂልያ ጥሪ አሉ። ምን ሲሆን አንተ የእስላም ነገር ወደ ማጋጨት ወደ ማጣላት ሲመጣ ምን ሊሆን ይችላል ማለት ነው? ጃሂልያ ሊሆን ይችላል። የቁርአን ቋንቋ ራሱ ማለት ነው። እንኳን እኛ በራሳችን የምንሰይመው ይቅርና፣ ስለዚህ ለልዩነት ከሆነ ignore 100% ማድረግ አለብን። At normal condition የሰለፎችን መንገድ እንደምንከተል ሰሃቦች ጋር ለመሄድ እንደዚህ ብንል ይቻላል ነው፣ ይፈቀዳል እንጂ ወይ ሱና ነው ወይ ዋጅብ ነው አይደለም። ይፈቀዳል ነው በቃ ሙባህ ነው፣ የተፈቀደ ነገር ነው ለማለት እንጂ በዛ ላይ እንድንመጻደቅም አለመሆኑን አውቀን የስም ጉዳይ ላይ ሰዎች ስራ ሲያጡ እኮ በስም ላይ ይፎካከራሉ። ይሄ እኮ ስራ አጥነት ነው። እኛ ስለ ስም ነው እንደ እኛ ቸገረን? እኛ ቸገረን ስራ ነው ቸገረና አንድነት ነው ስራ ነው ቸገረን። ወደ ስራና ወደ አንድነት እንምጣ ኢንሻአላህ። ሙስተዲን ኢንሻአላህ አንድ እንሆናለን بإذن الله تعالى። በቁርአንና በሱና ስር አንድ እንሆናለን። እርስ በርስ ደግሞ እንማማራለን። ችግሮች ይኖራሉ፣ ጥፋት ይኖራሉ። በምንድን ነው የምናስተካክለው? በመማማር እንጂ የምናስተካክለው አንዱ ሌላውን በማኩረፍ አንዱ ሌላውን በመስደብ አለመሆኑን አውቀን ኢንሻአላህ መማማር አለብን ይላሉ። በጣም አበዛውባችሁ። በሰማነው የምንጠቀም ሰዎች አላህ አድርገን። ወላሁ አለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው